ዜማዬን እድል እንዳገተቻትኝ አቤኒም ሆነ ያዳ አወቁ። እናም በጣም ደነገጠ ያዳ ይህን ሲሰማ፣ ምክንያቱም ደግሞ አቤኒ ነበር የነገረው። ምን ይህንን ያደረገችው እድል ናት ማለት ነው በማለት በጣም አዝኖም ይጠይቀዋል። አቤኒም እኔም እንዳንተው ደንግጬ ነበር ይህን ነገር ሲሰማው። ይኸውልህ ባለፈው ተደብቃ ስልክ ስታወራ ነበረ። እናም ከኛ ጀርባ በጣም ብዙ ነገር እየሰራች ነው በማለት ለያዳ ይነግረዋል። ያዳም በፍጹም ይሄን ነገር ልታደርግ አትችልም በማለት አቢንን ይከራከረዋል። ግን እድል ትክክለኛ ይሄን ነገር አድርገዋለች። ቆይ ግን እድል ምን ሆና ነው በማለት ያዳም ያደረገችውን ነገር ማመን አልቻለም። አዎ እድል ማለት ከትንሽ ጊዜያት በኋላ በጣም ተቀይራለች። እናም ተደብቃም የሆነ ሰው ስለሆነ ነገር እያወራች ነበረ። እናም እኔን ስሰማ ግን በጣም ደነገጠች በማለት አቢኒ ለያዳ ይነግረዋል። እያዳም በመገረም ቆይ ግን እድል ምን ሆናለች? እኔ እኮ እድልን ሳቃት እንደዚህ አይነት ሰው አልነበረችም ይለዋል። እናም ኢዛናም ለእድል ደውሎ እፈልግሻለሁ፣ ቶሎ መገናኘት አለብን፣ ቶሎ በይ ይላታል። እድልም ደግሞ በድንጋጤ ቆይ ግን ምን ተፈጠረ? ምንድነው ንገረኝ በማለት ትመልስለታለች። እኔ አሁን ላይ ሁሉን ነገር ጠርጥረዋል። ያዳ መንቃት አለብን። እኛ የሩቆችን እያሳደድን እያለ ግን ደግሞ ከአጠገባችን ያሉ ሰዎች በጣም እየተጫወቱብን ነው። ስለዚህ መንቃት አለብን በማለት ያዳን ይጠይቀዋል። እናም ያዳም ግራ በመጋባት ቆይ አቤኒ ምን እያልክ ነው? አልገባኝም፣ አስረዳኝ በማለት ይጠይቀዋል። ይኸውልህ አቤኒ እድል የሆነ ነገር የደበቀችን ይመስለኛል ብሎ ይነግረዋል። ያዳም እኔ እንጃ ይሄን ነገር እኔ ማመን አልችልም በማለት ይመልስለታል። ብቻ እድል ይሄን ነገር ታደርጋለች ብዬ አላስተዋልኩም በማለት ያዳም ይነግረዋል። አቢንም ብቻ እች ልጅ በደንብ አድርገን መከታተል አለብን በማለት ይጠይቀዋል። ኢዛና ፎቶ በየቦታው ተለጥፎ አፋልጉኝ እየተባለም ስለሆነ እናም የኢዛና ጓደኛ ያገኘዋል። ጓደኛውም ደውሎ ኢዛና የት ነው ያለው በማለት ምክንያቱም ደግሞ የተለጠፈውን የአፋልጉኝ የተባለውን አንስቶ አሁኑኑ እፈልጋለሁ የት ነው ያለው ይለዋል። ኢዛናም አሁን በጣም ሩቅ ቦታ ነው ያለሁት እናም ላገኘህ አልችልም ይለዋል። የትም ሆነ የትም ግን ደግሞ አሁኑኑ ማግኘት እፈልጋለሁ በማለት ይጠይቀዋል። ፎቶ እንደተለጠፈና ምን እንደተፈጠረም ይጠይቀዋል። ስለዚህ እንደምንም ብለህ መገናኘት አለብን በማለት ይጠይቀዋል። ኢዛናም ያለበትን ቦታ እኔ መምጣት አልችልም፣ ግን ደግሞ አንተ ከዚህም ቦታ መምጣት አለብህ ብሎም ሲጠይቀው እሺ በቃ አሁኑኑ መጣው ብሎ ስልኩን ይዘጋዋል። ኢዛናም ስልኩን ከዘጋም በኋላ በቃ የኔ ህይወት እንደዚህ ነው፣ የኔ ፈተና፣ የኔ ችግር አያልቅም ማለት ነው በማለት ምርር ብሎም ያዝናል። ልዑልም ኢዛና ያለበት ቦታ ድረስ ሄድና ኢዛናም እሺ ልዑል ለምንድን ነው የፈለግከኝ? በሰላም ነው ብሎም ይጠይቀዋል። እሺ ስለዚህ ነገር ልታብራራልኝ ትችላለህ? በማለት አፋልጉኝ የሚለውን የኢዛናን ፎቶ ያሳየዋል። ኢዛናም በጣም ይደነግጥና ምን መሰለ ልዑል ሲለው ልዑልም በጣም ይናደድና ይኸውልህ እየሰማሁ ነው ቀጥል ብሎም ይጠይቀዋል። ኢዛናም በጣም ደንግጠዋል። ቆይ ተረጋጋ ልንገርህ፣ እናም ብር የተበደርኳቸው ሰዎች ነበሩ፣ ለዛ ነው እነሱ ናቸው የሚፈልጉኝ ይላል። እናም እና ታዲያ ብር የተበደርካቸው ሰዎች ናቸው እንደዚህ ፖስተርን ለጥፈው እየፈለጉ ያሉት በማለት አሁንም ጥያቄውን ቀጥለዋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰቡ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ አመሰግናለሁ። እንግዲህ ማለትም ከብዙ ጊዜ በኋላ ነው የመጣሁት ማለት ነው። ጠፍቻለሁ ሰሞኑን እንግዲህ ዜማዬም እስካሁን ድረስ አልተገኘችም። ነገር ግን ደግሞ እድል አሁን ላይ ታውቆባታል ማለት ነው። ከጀርባ ሴራዋ እየተጋለጠ ነው ማለት ነው። ስለዚህ እድልም ሆነ ኢዛና አሁን ላይ ችግር ውስጥ ናቸው። ዜማይም እስካሁን ድረስ አልተገኘችም። እንዲሁም ደግሞ አቤንም የት በቃ ሁሉን ነገር ስላወቀባት አሁን ላይ እድልን መከታተል አለብን በማለት ለያዳ ነግሮታል ማለት ነው። ሁሉም ነገር እየታወቀ ስለሆነ ስለዚህ ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe አድርጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። ቀጥታ ወደ ቪዲዮ። እባክህን እመነኝ፣ እኔ ብር የተበደርኳቸው ሰዎች ስለጠፏቸው ነው እየፈለጉኝ ያሉ በማለት ይለዋል። እናም እሺ ትክክለኛ ነህ ልመንህ፣ እርግጠኛ ነህ ብሎም ይጠይቀዋል። አዎ እርግጠኛ ነኝ በማለት ኢዛናም ይመልስለታል። እሺ እና ታዲያ እየዋሸኝ አይደለም ልመንህ በማለት ልዑልም ይጠይቀዋል። በፍጹም ልዑል አንተ ልዋሽህ አልችልም እውነቴን ነው ብሎም ኢዛና ሙሉ በሙሉ ክእዶ እውነቱን ይሄ ነው ብሎም ይነግረዋል። ልዑልም ኢዛና ያደረገውን ነገር ለማወቅ ስለፈለገ እሺ ይሁን እሺ ይሄ ከሆነ ደግሞ በልሽ አሁኑኑ ልጆችን አሳየኝ ብሎም ይለዋል። እናም ኢዛናም ውሸት ስለሆነ በጣም ይደነግጥና እንዴ አሁንማ ልጆቹ የት እንዳሉ አላቅም በማለት ለልዑል ይመልስለታል። አሁን ይገኙበታል በምትለው ቦታ ውሰደኝ በማለት ልዑልም ጠበቅ አድርጎ ስለያዘው ኢዛናም ደግሞ በመጨናነቅ እሺ በቃ ልውሰድህ በማለት ወደሆነ ቦታ ይወስደዋል። ልዑልም ኢዛናን በማጨናነቅ ወደ ውጭ ይዞት ሲሄድ ነገር ግን ደግሞ ልጆችን ላገኛቸው አልቻልኩም ብሎም ይለዋል። እድልና ኢዛናም ተገናኙ። ምክንያቱም ደግሞ ኢዛና ቶሎ ፈልግሻለሁ መገናኘት አለብን በማለት ሲላትኝ እሷም ደግሞ የት እንዳለ ትጠይቀውና ይገናኛሉ። አንድ ላይ ቆሞ እየወሩ ግን ደግሞ የአዳ ያያቸዋል። የአዳም በጣም ይደነግጥና እድል ደግሞ ከዚህ ልጅ ምን ትሰራለች በማለት አተኩሮም ያያታል። ቪኒም በጣም ይነደድና ይቻ አስመሳይ አለቃትም እገላታለሁ በማለት ሊሄድ ሲል እያዳም ደግሞ አቤኔን ይይዘውና ቆይ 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 እስኪ ተረጋጋ በማለት ይለዋል። ዳም ግራ በመጋባት ይኸውልህ አቤኔ ነገሩ ሁሉ ካሰብነው በላይ ከጭንቅላታችን በላይ ነው። እናም በጉልበት ሳይሆን በስልት መጠቀም አለብን። እናም እባክህ ተጠንቅቅና አሁን መሄድ የለብንም ቆይ በማለት አቤንን ይዘዋል። እኔም በጣም ይበሳጭና ከዚህ በላይ ደግሞ ምንድነው የምጠብቃትኝ? ይህ ደግሞ ምን ማለት ነው በማለት ይጠይቀዋል። ማለትማ ይኸውልህ ነገሩን ሁሉ ምንም ነገር እኛ እንደማናውቀው ነን ማየት አለብን በማለት ይለዋል። ምክንያቱም ደግሞ አቤኔ በጣም ተነዶባታል። በተለይ ደግሞ ከጀርባ ሆና እንዲሁም ደግሞ እኛን እየመሰለች የምትሰራው ስራ በጣም ከባድ ስለሆነ ስለዚህ አለቃትም ይቻት መሳይ ይላል። እኔም ስለተናደደ እችንማ ዝም ብዬ ማለፍ አልችልም ይላል። እባክህን አቢኔ እንደዚህ መሆን የለብህም ተረጋጋ በማለት ይለዋል። እሺ ሀሳብ ካለህ ንገረኝ፣ ምንድነው ሀሳብህ ይለዋል። እናም ያዳም ያሰበውን ነገር ሁሉ ይነግረዋል። እናም እንዴት እድልን አወታተን እውነቱን ማወቅ እንዳለብን በዚህ መልኩ ነው ብሎም ይለዋል። አቤኔም በዚህ ጉዳይ ይስማ።